የኔ ትክክለኛ field ኤ ውዝዋዜው ነው።
በጣም ደስ የሚል ነው።
Wow!
በጣም ጥሩ ነው የሰራሽው።
አሪፍ ነው፣ ምርጥ ነው።
በሀገር ፍቅር ቲያትር ለ5 ዓመት ያህል ሰርቻለሁኝ። አሁንም በኢትዮጵያን አይድል ላይ የውዝዋዜ ዳኛ ነኝ። አንድ አራት አምስትን ያህል ፊልሞች ሰርቻለሁ። አገር ፍቅር በባህል ውዝዋዜ ነበር የምሰራው። እነ ኩሪ ነበሩ፣ እነ ጌጤነሽ አያንሳ ነበሩ፣ እነ ጌታቸው እንግዳ ወርቅ ነበሩ እና እነሱ ናቸው ያሰለጠኑኝ። እነ ሽምዬ ለጋስ እነሱ ናቸው ለዚህ ያደረሱኝ። ያው በፊት ማንኛውም ሰው ፍላጎት ይኖረዋል አይደል? ለእንትና እኔም ደግሞ ከበፊት ያው ፍላጎት ነበረኝና በተለይ ደግሞ ፍቅር አዲስ ጎረቤቴ ነበረችና አንድ ላይ ነበርን እና ያለኝን የኔን የውስጥ ስሜቴን ለእሷ ነበር የምነግረው፣ ለፍቅር አዲስ ማለት ነው። ስለዚህ ያለውን ነገር ለእሷ ስለምነግራት በቃ በጣም ተረዳችኝና ራስ ቲያትር የነጻ service አስፈቅዳ እዛ ለማመድ ነበር። ከዛም ደግሞ ብሔራዊ ቲያትር ለማመድ ነበር። አገር ፍቅርም ገብቼ እንደዚሁ በቅጥር ሲወጣ ደስታ ገብሬ ጋር ለአንድ ወር ያህል ከሰራው በኋላ ከዛ አገር ፍቅር ተቀጠርኩኝ። ከቲያትር ቤቱ ብወጣም አሁን ያለሁት ያው ውዝዋዜ እሰራለሁ ብያለሁኝ። እንደገና ደግሞ ውዝዋዜ አሰለጥናለሁ። እማሰለጥነው የኔን ትምህርት ወይንም የኔን ያህል እንዲቀስሙ ነው የሚመጡት ተማሪዎች ማለት ነው። ሰው በጣም interesting ነው። ለሰርግ የሚመጣ አለ፣ ዝም ብሎ የሀገሩን ባህል ለማወቅ የሚመጣ አለ፣ ወደ ቲያትር ቤት ለመቀጠር የሚመጡ አሉ። እና ያን ነገር የራሴን እምቅ ችሎታ አቅፌ ከመቀመጥ ያው ወደ ትምህርት ቤቱ ገብቼ እንግዲህ እያስተማርኩ ነው ያለሁት።
ዳርሜ ማኩረፍ አትወድም። ካላት ባህሪ ማኩረፍ አትወድም። ሰው ሲቸገር ካየች ይከብዳታል፣ ይጨንቃታል። ያ ሰው ምን ሆኖ ነው እንደዚህ አይነት ባህሪ ያለባት። ይሄ ባህሪዋን በጣም እወዳታለሁ እኔ ጋርም ስላለ ማለት ነው። እና ከተማሪዋ ጋር ያላት ግብነት ደግሞ ልዩ ነው። በጣም እጅግ ደስ የሚል አስተማሪ ስትሆን hard ኛ አስተማሪ ሳይሆን flexible የሆነ አስተማሪ መሆን አለብን።
እያንዳንዱን ብሔር ብሔረሰብ ነው የምታሰራን። ስታሰራን ደግሞ ከላይ ከላይ አይደለም፣ በቃ በቂ የሆነ ነገር እንዴት ብቻ እምቢ እንደምነግርህ አላውቅም። በጣም ደስ የሚል በሚል ቀረቤታ እህትነት፣ ያው እንደ አስተማሪ ሳይሆን እንደ እህት ቀርባ ነው የምታስተምረህ። ትቀልሃለች።
ቱባዋን ነው አመታ የምታስቀምጥልህ። ማለት እኛ እዚህ ያለውን እንትን ነው፣ እኛ በራሳችን በጣም እንደፋደፋለን። ተጨማሪ ደግሞ ከጎኔም ደግሞ ቢኒያም አለ። ከእሱ ጋር ሆነን እያንዳንዷን step ስትል በጣም ነው የምትቀየረው። እና በጣም ደስ ካለኝ ነገር ውስጥ እዚህ አቢሲኒያ ስመጣ በጣም እንድኩራራና confidence እንዲጨምር ካደረገኝ ነገር የለም። በቃ በዳርሜ እጅ መሰልጠን መቻሌ በጣም ነው እንትን ያልኩት።
አንድ ሰው ችሎታ ብቻ አይደለም፣ ባህሪ ወሳኝ ነው። ሚሊየን ጊዜ እንደው master አይደለም ሌላ ነገርም ቢኖርህ ዜሮ ነው ባህሪ ከሌለ ይጥለዋል። ለምን አስማምቶ ሊያሰራ የሚችል ባህሪ ነው። ባህሪ ካለህ ሙያውን መልመድ ትችላለህ። ሌላ ቦታ ወስደህ ትማረዋለህ፣ ትትላለህ። ባህሪ ከሌለ ግን ሙያውን ብቻ ይዘህ ባህሪ ከሌለ ግን ያው ዜሮ ነው የሚቀረው። ስለዚህ ከባህሪ፣ ከችሎታ፣ እንደገና ደግሞ ከጥረቱ አንጻር ካላት ሁሉ ነገር እውነት ከልቤ ነው የማወራልህ። ምርጥ ልጅ ነች ለእኔ። ከዚህ አንጻር ነው የመረጥኳት ከኔ ጋር ትሄዳለች ብዬ።
ሙያውን የበለጠ ወጣቱም እንዲይዘው ስለምትፈልግ እስከሚያውቁላት ድረስ ሁሉ በትዕግስት ነው ከምታስተምርበት ሰዓት ውጭ በትዕግስት ሙያውን ቀስመውላት እንዲወጡ ረጅም ሰዓት ነው ማለማመድ የምትፈልገው። ሲችሉላት ነው የበለጠ በጣም ደስተኛ የምትሆነው፣ ሙያውን ማስተላለፍ እንደቻለች ስታስብ ነው።
አሁንም ያው የግዴታ በእንደዚህ መቆም የለበትም ተብሎ ነው አሁን እኔ እየሰራሁኝ ነው ያለሁት። በዘመናዊ በኩል ደግሞ ጃክሰን እየሰራ ነው። መውደድን በፊት የሚሰራበት አጋጣሚ ነበር እንደዚህ በትምህርት ቤት ውስጥ እና አሁን እንግዲህ ፈለጉን እየተከተልን ነው ብለን እንላለን። እና አሁን አቢሲኒያ ስትመጣ እኛ ጋር አብሮኝ የሚሰራ ልጅ አለ የሚያሰለጥን ማለት ነው። እና መጀመሪያ ከጀመርኩበት አሁን ያለሁበት ደረጃ በጣም የሚገርምህ በጣም ብዙ ሰው ነው ያለው። እኔ መጀመሪያ ስጀምር በአንድ ተማሪ ነው የጀመርኩት። አንድ ተማሪ ነበረችና ገኒን እንደውም ቤቴ ሩቅ ስለሆነ ገኒ ለአንድ ተማሪ ምናምን ሁሉ ብያት ነበር። ግን ሙያዬን አምቄ ማስቀመጥ ስላልፈለኩኝ በአንድ ተማሪ ጀመርኩ። አሁን ግን በጣም ብዙ ተማሪዎች ናቸው ያሉኝ። በሰዓት በሰዓት ለሰርግ የሚመጡ አሉ፣ ለብቻቸው ማስተምራቸው፣ normal ደግሞ ጠዋት ጠዋት ማስተምራቸው አሉ። እንዲሁ ደግሞ የእኛም ባህል ማወቅ የሚፈልጉ ደግሞ ፈረንጆች ምናምን የሚመጡ አሉ ማስተምራቸው። የሙያ ጓደኞች አሉኝ። አሁን የኔን interview ሲያዩ ወይንም ሲሰሙ የተለያዩ አሉ፣ የቲያትር ቤት ሙያተኞች አሉ። ስለዚህ እነሱም ደግሞ በየግላቸው እንደዚህ አይነት ነገር ቢኖር በጣም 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 ብዙ ነገር መስራት እንችላለን። ብዙ ደግሞ ከስር ታዳጊዎቹን ማውጣት እንችላለን። Like እንደ ተመስገን ልጆች፣ አሁን የተመስገን ልጆች አሁን ተመስገን ያሰለጠናቸው ናቸው። በጣም ነው ደስ የሚሉት። እንደ ህፃንነታቸው አይደለም ሲሰሩ ማለት ነው። ልክ እኛም እንደ ተመስገን ኃላፊነት ኖሮን አሁንም እየሰራሁ ነው ብያለሁኝ፣ ሌሎቹም እየሰሩ ነው ብያለሁ። ሌላው ሙያተኛ ደግሞ ሙያውን ይዞ ከሚቀመጥ ለሌላ ለታናናሾቹ ሙያውን እንዲሰጥ ነው የምለው። ሰው ቢልልኝ በጣም ደስ ይለኝ ነበረ፣ ሰው ቢናገርልኝ ማለት ነው። ለእንደኔ ግን ሁሉም ከአማራው ክልል ጀምረህ እስከ ብሔር ብሔረሰቦቹ ለእኔ ሁሉም ፍቅር ናቸው። ሁሉንም እሰራለሁ ነው የምለው።
በሙያ ተክናለች፣ ሰርታበታለች። አንድ ነገር በሙያ ከሰራ ብቃት የተረጋገጠ ነው። ያ ማለት ሳታቅ መድረክ ላይ አትወጣም ማለት ነው። ከዛ ውጪ እኔና እሷም ደግሞ አንድ ላይ ልናስተምር ነው የሆነ ቦታ ከፍተን እንደገና ደግሞ እቅዳችን በየክልሉ ዞር ልናስተምር እቅዶችን ይዘናል። እነዚህ ሙያዎችን ይዛ ልክ እንደዚህ አይነት ፕሮግራሞች ነድፎ የበለጠ የባህል እንትኑን የባህል ውዝዋዜዎችን ለህብረተሰባችን ለማስተማር እየጣረችም እየታገለችም ያለች ልጅ ስለሆነ እኔ ብቃቷን እንዲህ
እኔ አሁን ክፍለ ሀገር ሲሄድ ማወቅ የምፈልጋቸው ነገሮች አሉ። ማለት አሁን ጅማ በነበርኩበት ሰዓት የተለየ ውዝዋዜ አይቼ ስለነበረ ያንን ውዝዋዜ በጣም ለመመልከትና ለመያዝ በጣም ጉጉቱ ነበረኝ። እንደዚህ በየሄድክበት ማለት ነው እንጂ ግዴታ እኔ አስተማሪ ስለሆንኩ እኔ ተወዛዋዥ ስለሆንኩ እችላለሁ ብዬ አልቀመጥም። እና ሌሎችም አሁን አብረውኝ ሲሰሩ ሌሎችም ደግሞ የተለየ እስክስታ ደግሞ ሳይ ከእነሱም ደግሞ እኔ ሌላ እስክስታ መያዝ እፈልጋለሁ። ዱባይም ሲሄድ አቡዳቢም ናይጄሪያ ምንም ሄጃለሁኝ እና ሱዳንም የምሄደው በባህል ውዝዋዜ ነው። ውዝዋዜያችንን ለማሳየት ነው የምንሄደው። ባህሬን፣ ዱባይ ምናምን እንደውም ዘመናዊም ዳንስ ደንስ ነበርና አሁን የቆየሁበት ቆይታ ካርቱም የቆየሁበት የእኛን ባህል ለማስተዋወቅ ማለት ነው። 4 ወር ከ15 ቀን መሰለኝ ቆይቼ የመጣሁት። የኢትዮጵያን ዳንስ ለማየት የኢትዮጵያን ዘፈን ለመስማት የማይችሉት ማለት ናቸው። Like እነሱ አረብኛና እንግሊዝኛ ምናምን ነው የሚችሉትና በማይሰሙት ቋንቋ እንኳን እየመጡ በእኛ በጣም ይዝናናሉ፣ ይደሰታሉ። ምክንያቱም ጭፈሩ ያስደስታቸዋል። ባይገባቸውም ዘፈኑ፣ ዜማው አንድ ነገር አለ ውስጣቸው ምናምንና አቀባበላቸው በጣም ነው ደስ የሚለው። ከውዝዋዜው የቀደመው የቁንጅና ውድድሩ ነበረ እና ባህሬን ላይ በ1997 እና 98 በፈረንጆች በየአመቱ በነበረው ውድድር ላይ ሁለቴ አሸንፌ ኢትዮጵያ beauty queen ለመባል በቅቻለሁ እና እንደ next ለሶስተኛው ግን መወዳደር አልቻልኩም። ያው አዲስ አበባ መጣሁኝና እንደገና ተመልሼ ወደ አቡዳቢ ሄጄ ስለነበር ያቺ ውድድር አመለጠችኝ ማለት ነው። እና ከዛ በኋላ ነው ወደ ማስታወቂያው ወደ ፊልሙ የመጣሁት እና የሚቀድመው የቁንጅና ውድድሩ ነው።
ስደውል ስልኬን ለምንድን ነው ያልመለስከው?
ስንት ጊዜ ነው የምነግርሽ ሪቾ፣ እኔ እቤት ካለው አትደውይ፣ ከሴትዮዋ ጋር ነበርኩኝ ያለኩሽ።
አስኮናኝ ቢጤ ነህ።
ፊልሙ የሚገርም ያው ሁሉ ነገር እኔ በድፍረት እችላለሁ ብዬ ስለምሰራ ነው እንጂ በመሰረቱ ተወዛዋዥ ነኝ እንጂ ፊልም ሰራተኛ አይደለሁም። ዜማ ህይወት ሲሰራ በማስተር ፊልም ፕሮዳክሽን ሰው ትፈልግ ነበር፣ ወይዘሮ አዜብ ማለት ናት። እና ከዛ ሲነግረኝ ያው ማስተር ሄድኩኝ፣ አዜብም አየችኝ፣ ዳይሬክተሩም አየኝ፣ ወደዱኝ። ከዛ ያው በማጥናት በመሲና በዳኒ ኃይል ያው ዳይሬክተሩን በጣም ብዙ ነገር ይረዳኝ ነበር። የመጀመሪያውን ፊልሜ እንደ በኩር ልጅ የማየው ዜማ ህይወትን ሰራው ማለት ነው።
ሞክሬ ሞክሬ እንዳልተሳካልኝ ታውቂያለሽ አይደለም?
እሱን ለኔ ተወው። ህሊናና ሄኖክን እሳትና ጭድ አደርጋቸዋለሁ።
አታደርጊውም ሰኒ።
አብርሽ አደርገዋለሁ፣ አትጠራጠር። ፊልም በጣም ልክ እንደ ውዝዋዜው ፍቅር ያስይዛል። ደስ የሚል ስራ ነው። በጣም ተመችቶኛል። አሁንም አንድ script የመጣ script አለኝ። ያን script ኤን እያየሁኝ ነው።
ያዛችሁት?
እየተከታተል ነው እያለን እዚህ መካከል ገብቶ አመለጠ።
አመቺ መስሎ ከታየ አስፈላጊው እርምጃ ሁሉ ውሰድበት። ከአሁን በኋላ ምንም አይነት ምክንያት መስማት አልፈልግም። ጨርሻለሁ።
አስተያየቶች ስሰማ በጣም ጥሩ አስተያየቶች ነው የሚሰጠኝ ምናምን፣ ግን እኔ ገና አልሰራሁም። ቲያትርን ለማጥናት ወይም ፊልምን ለማዳበር ራሴ እያሰብኩኝ ነው።
ቀዝቀዝ እንዲለኝ ሻወር ልውሰድ ይሆን?
አዎ።
እንደምን ችግር አለው? እንዴት ትችያለሽ?
አሁን ትንሽ አልተሻለሽም?
ያው ነኝ ተሻለኝ።
ካልሆነ ታዲያ ለምን ገባ ብለሽ አትተኚም?
ይሻላል አይደል?
ኢትዮጵያን አይድል በፊትም ዳኛ ነበርኩኝ ከነ መውደድ ጋር ማለት ነው። እና አሁን ደግሞ ያው አቶ ይስሐቅ እንደገና ሲጀመር ማለት ነው ከአቶ ይስሐቅ ጋር አነጋገረና ሰራሁኝ።
ትልቅ ችግር አለ እናንተ ጋር ያለመመሳሰል ማለት ነው። አትመሳሰሉ። ሴቶቹ አሁን ስትሰሩ የነበሩት ከኋላ እሷ ለብቻዋ ናት፣ ሁለቱ ለብቻቸው ናቸው። ወንዶቹ ጋር እሱ ነጠላው መጀመሪያ ፈታ ሲጠብቃችሁ እናንተ አልፈታችሁም። ከዛ ወንድ ሴት ወንድ ሴት ሆናችሁ ስትሰሩ እሱ ተንበረከከ፣ እናንተ አልተንበረከካችሁም። ያ ሁሉ ከጥናት መጓደል ይመስለኛል።
ኢትዮጵያን አይድል ራሱ ፍቅር ነው። ራሱ ለእኔ ፍቅር ነው። ለመሰለህ የተለያየ talent ያላቸውን ሰዎች ቤታቸው ከሚቀመጡ ወደኛ መጥተው ውድድሩ እንዲወዳደሩ ነው። ድፍረት ይሰጣቸዋል። ውስጣቸው የታመቀ ስሜትን ያወጡታል። እና አሁን ደግሞ በፊት የክልል ልጆች ወደኛ ነበር የሚመጡት። የክልል ልጆች ወደኛ ሲመጡ ትራንስፖርት ችግር አለ፣ ምግብ something። አሁን ግን እኛ ወደ ሁሉም ክልል እየሄድን እየሰራን ያለ ነው። ጅማ እኔ አላቆም። ከዚህ ቀደም አንድ ጊዜ ለ show ሄጃለሁ እና ይሳቅ ምሻልን እኔና አብይ በድፍረት ተነስተን ጅማ ሄድን ማለት ነው። ጅማ ሄደን የመጀመሪያ ቀን ገባና the next day ከንቲባው ጋር ነው የገባነው። በዚህ አጋጣሚ እሳቸውን ሳላመሰግን አላልፍም። ምክንያቱም አሁን አንተና እኔ ያወራንበትን ሰዓት አልቆዩም። እሳቸው ባጀቱን ሲፈቅዱልን ሁሉም ነገር ሲያደርጉልን ምንም አይነት ደቂቃ አልፈጀባቸው። ምክንያቱም ካላቸው ሀገራዊ እንትን የተነሳ ማለት ነው። እና ቆንጆ ነገር አሳልፈን አንድ 13 14 ቀን ቆየን መሰለኝ። በጣም የተሳካ ዝግጅት ነበር።
Koolaphee sumaaf nuugiituma natti taate kakka suusii buna wayya suusii buna dafanii danfisuu maasoo dabnaan akkamiin callisu.
አንቺን ሳላደንቅ አላልፍም፣ ቀዩን ማለት ነው። አንቺ ደግሞ በእሷ መመራት የለብሽም። የ group ስራ መሆን ማለት ሁለታችሁ እንዳንድ ሆናችሁ መስራት ማለት ነው። አሁን አንቺ እሷ ነበር ስትከታያት የነበረው። የእሷ power ዋ ደስ ይላል፣ ፈገግታዋ ደስ ይላል። ራሷ እየቆጠረች ወይንም በዜማው እያሰረች ነበር ስትሰራ የነበረው።
የሚገርም ግማሹ ይቀበለዋል የእኛን ተነስተን ማሳየት ማለት ነው። ግማሹ ደግሞ የማይቀበለው ሰው አለ። ያም ምን እንደሆነ ታውቃለህ? አሁን አንድ ሰው ተነስቶ ዋናው ትልቁ ወደ ውዝዋዜ ወይም ወደ ሙዚቃ ስትመጣ ትልቁ ነገር rhythm ነው። አብዛኛው ችግራቸው የ rhythm ነው።
ከ rhythm ከመውጣታቸው አልፎ የሆነ አንተን ተነስ የሚልክ ስሜት ሁሉ ሊኖር ይችላል። እኔ አንዳንዴ ጃክሰን ሳዘኝ ራሴ እነሳለሁ። ጃክዬ እዚህ ጋር አበላሽተውታል መነሳት አለብኝ ብዬ እነሳለሁ። እሱም like እንደዛ ማለት ነው። እና ተነስተን ማሳየታችን በእኔ አይከፋም። ምክንያቱም በእርግጥ ልክ ነው፣ ወደ ትምህርት ቤት አይደለም የመጡት፣ እኛም ልናስተምር አይደለም stage ላይ፣ ግን የሆነች ሲሳሳቱ ስታይ ወይም ትንሽ ነገር እንዲገባቸው ስትፈልግ ተነስተን ይሄ ነገር እንደዚህ ነው፣ ይሄ ነገር እንደዚህ ነው እንላለን። እኔም ሆነም ጃክሰን ተነስተን ማለት ነው።
አሁን ከጌታቸው ጋር እየተነጋገርን ነበረ። በጣም ቆንጆ እስክስታ ነው የምትሰሪው። ራሱ ድርቅ ብሎ የምትመችው እስክስታ በጣም ቆንጆ እስክስታ ነው። አንድ ነገር ግን ሳላርምሽ አላልፍም። እጅሽ ላይ ቅሬታ አለኝ። እጅሽን ተነስቼ አሳይሻለሁኝ። እሺ።
ደፍረን መስራትም ስላለብን አንዳንዴ ብቃትን አሳይተህ ስትዳኝ ህብረተሰቡም ይቀበላል። የዛን ግኝት ዳኝነትን ምንም ብትል ዳኝነቱን አሜን ብሎ ይቀበላል። ወጥተንም በምንሰራበት ሰዓት ህብረተሰቡ በደንብ አድርጎ ይቀበለናል። ችሎታችንም እያሳየን ነው። እኛ ከሁሉም በልጠን አይደለም፣ ግን ያለንን ነገር ሳያበላሹት ወይ መሆን ያለበትን ነገር ወጥተን በትንሿ እናሳያለን። ያ ለእድገቱ ነው፣ ለዳንስ እድገት፣ ለባህል ውዝዋዜ እድገት።
የሚገርምህ በጣም የሚበሳጩ ሁሉ አሉ። እኔ እንደውም መቀሌ ላይ ነው መሰለኝ የማስታውሰው፣ የወላይታ ብሔረሰብ ሊጨፍር ገብቶ ሱሪ አድርጓል፣ ከወገቡ ራቁቱን ነው እና እንደዚህ ብሎ ነው የገባውና ሲሰራ ያው ምንም ስላልሰራ ወድቀሃል ማለት ስለነበረብኝ አልተሳካም እያሉ እና በጣም ስለተናደደ እንደዚህ ምናምን ብሎ ሄደ መጋረጃውን ይዞ በቦክስ አለ ማለት ነው። Like እኔን ቢያገኘኝ አስበኝ እና እነዚህን አጋጣሚዎች አሉና ወድቀሃል ስትባል እኮ እስከ መጨረሻው ወድቀሃል አይደለም። ከፍላጎት እስካለህ ድረስ እስከ መጨረሻው አትወድቅ። ዛሬ ወድቀሃል ወይንም አልተሳካልህም ብትባል እንደ next ደግሞ ታሻሽልና ትምህርት ቤት ትገባና ምናምን ደግሞ እንደገና ወይ ለውድድር ትመጣለህ ወይንም እነሱ ዳኛ ሆኖ የሚቀመጡበት አጋጣሚ ሊፈጠር ይችላል እና
ቅሏን ደግሞ አመጣሻት፣ ከሱ ጋር ሰራሽና ጣልሻት። እኔ እንደውም ከሆን ከሆን ተሰበረች እየተጨነኩ ነበር እዚህ ጋር ቁጭ ብዬ። ቅሏም ራሱ ከሰራሽበት በኋላ የራሷ የሆነ ጊዜ ቤት ኖሯት ልትቀመጥ ይገባታል እንጂ እንደዚህ ተዝረክርክ መቀመጥ የለባትም። አይደል እንዴ?
መዳኘት እስካለበት ድረስ አንተም ጥሩ ካልሰራህ አልሰራህም ነው የምንለው። ጥሩ ከሰራህ ጥሩ ሰርተሃል ነው የምንለው። እና እኛም ውዝዋዜን እንደ መራራት ሳይሆን ያው አባብለህ ነው ሁሉን ነገር እንጂ አመነጫጭቀህ አይሆንም።
እና አለባበስሽ በጣም ስላስደሰትሽኝ ያሻት ቅል ውስጥ እንደውም ትክክለኛ ቅቤውን የምትቀባ አልመሰለኝም ነበር። ትክክለኛ ቅቤውን ተቀብተሽ በቃ ቆንጆ ነገር ስላሳየሽን እድሉን ስጠኝ ብዬው ነው ተስፋዬን። እና ለእኔ በጣም ጥሩ ነገር ስላደረግሽ በጣም ተደስቼብሻለሁ።
በዚህ አጋጣሚ ላስተላልፍ የምወደው የብሔር ብሔረሰቦችንም ሆነ የሌሎችንም ማጣት ስለሌለብን የየክልሉ አስተዳደሮች የባህልና ቱሪዝም አላቸው ሁሉም ማለት ነው። እና እነሱ በዛ በባህልና ቱሪዝም ስር የታቀፈ አድርገው እንደው የሆነ ክበብ ነገር ቢፈጥሩላቸው ለልጆቹ ምናምን የሚል አስተያየት አለኝ።
ሀላላ በጣም ጥሩ ስራ ነው የሰራችሁት።
የኢትዮጵያን አይዶል ዋናው ዓላማው ቤት ውስጥ ያው ሙያቸውን ይዞ የተቀመጡ አሉ፣ ድፍረት የማይደፍሩ አሉ stage ላይ ለመውጣት፣ እንደገና ሰፈር ውስጥ እያንጎራጎሩ ወይም ሰፈር ውስጥ እየተወዛወዙ የሚቀመጡ አሉ። እና ኢትዮጵያን አይድል ወደዚህ መጥቶ ይሄንን ስራ በመስራቱ እኔ በጣም ደስተኛ ነኝ። ምክንያቱም ማንም ሰው መወዳደር ይችላል። አንዳንዶቹ ሊገሩ የሚችሉ አሉ፣ ያው ወይ ሊያልፉም ሊወድቁ የሚችሉ ማለት ነው። ሊገሩ የሚችሉት ወደ ትምህርት ቤት ሄደው ከባለሙያ ጋር ተገናኝተው መማር አለባቸው። ያንን ካደረጉ ለሚቀጥለው ደግሞ እነሱ ትልቅ ሰው ሆነው እንደገና ደግሞ ሌላ ቲያትር ቤት ይፈጠርና ሌላ ምናምን በጣም እያደጉ ነው የሚሄዱት።
ቆጽላደስ ኣብ ወፍሪ ውዒልካ መዓስ ትምለስ ሸዊት መሸላ ይኸውን ደዳ ዓይኒ ሰብ ከለላ።
ያመጣሽውን የባህል ቁሳቁስ እንድትጠቀሚበት እንፈልጋለን። ሪትም አያያዝሽም በጣም ጥሩ ነው። ለዛሬ መጥተናል።
አጠቃላይ መልእክቴ እንግዳ ስላደረጋችሁኝ መጀመሪያ አመሰግናችኋለሁ። እግዚአብሔር አምላኬን አመሰግናለሁ። ልጆቼ ብሌና ቢታንያ ቴዎድሮስን በጣም ወዳቸዋለሁኝ። እግዚአብሔር አምላክ ያሳድግልኝ ነው የምለው። ያው ውዝዋዜን እናዳብረው ነው በዚህ አጋጣሚ የምለው እና ምክንያቱም ቲያትር ቤትም ያሉ ከቲያትር ቤትም ውጭ የሚሰሩ አሉ። ስለዚህ ከስር ያሉትን ሌሎች ትውልድ ለመፍጠር የግዴታ ውዝዋዜ ማደግ አለበት። ምክንያቱም ባህላችን በጣም ብዙ ስለሆነ ባህላችንን እናሳድግ፣ ባህላችንን አሳድገን አብረን እንስራ ነው የምለው።